በቅርቡ የነበሩ አንዳንድ ጉዳዮችን ለማንሳት ነው የፈለግኩት። አንደኛው ያው በተደጋጋሚ በአቅማችን ስናነሳ ከነበርናቸው አንደኛው ጉዳይ የተሳካው የአገው ፈረሰኞች ማህበር ህንፃ ግንባታን በተመለከተ የተጠየቀው የፕላን ይጽደቁልኝ ጥያቄ ከክልል ጸድቆ ተመልሶ ርክክብ ሲደረግም አይተናል። እንደገና ደግሞ የተከበሩ የአገው ፈረሰኞች ማህበር ሰብሳቢ አቶ አለቃ ሚና አለቃ ጥላዬም ደውለው ነግረውኛል እና እጅግ በጣም ደስ የሚል አንደኛው ስኬት እሱ ነበረ። ሁለተኛው ላነሳ የፈለግኩት የአንከሻ ወረዳ የገጠር መንገድን ከማሰራጨት ረገድ ሰሞኑን የሰራው ስራ ነው። እንግዲህ ምናልባትም ለወረዳው በጣም ሩቅ ከሚባሉ ቀበሌዎች አንደኛው ባኮና ይመስለኛል። ከዚያ ቀጥሎ ደጋ እና ዘውላ ነው የሚመስለኝ እና ውጣ ውረድና ተራራ ወጣ ገባ የበዛበት ነው እና ያንን አካባቢ ቃኝቶ ግምት ውስጥ አስገብቶ የገጠር መንገድ እንዲገባ ለማድረግ ያደረገው ጥረት እጅግ በጣም ደስ ይላል። አመራሮችም እዛ አካባቢ ሂደው በፌስቡክ አይቻለሁ። ለምሳሌ ማከብረው ታላቅና ጓደኛችን ጋሽ ሞላ ፈቃዱን አይቻለሁ። በፌስቡክ ላይ የተለጠፈውን ፎቶ ተመልክቻለሁ እና ያንን አካባቢ በጀቱን መድቦ መንገድ እንዲገባ ለማድረግ የተደረገው ጥረት በጣም ደስ የሚል ነው ለማለት ነው። የሆነ ሆኖ አካባቢ ወጣ ገባ የበዛበት ስለሆነ በተለይም ከጎርፍ ከመከላከል ረገድ፣ መንገዱን ከጎርፍ ከመከላከል ረገድ በምን መንገድ እሱን መከላከል እና መንገዱ የጸና እንዲሆን ከማድረግ ረገድ በትኩረት መሰራት እንዳለበት ከወዲሁ መታሰብ እንዳለበት ይሰማኛል። ምክንያቱም ተፈጥሮ በጣም ወጣ ገባ የበዛበት ገደላማ ስለሆነ፣ በአንዴ ጎርፍ ታጥቦት የሚሄደው ስለሆነ፣ እንግዲህ እዚህ አካባቢ የተወለደና ያደገ ማህበረሰብ እንግዲህ መንገድ ምናልባትም ከተማ አካባቢ መጥቶ ካልሆነ በስተቀር መኪና ምንድን ነው የሚለውን ነገር ማወቅ የማይቻልበት አስቸጋሪ ስለሆነ የተጀመረው ነገር እጅግ በጣም የሚበረታታ ነው ለማለት ነው። ሌላው ደግሞ በዚህ ሰሞን ካደረግናቸው ውይይቶች አንዱ ከአጋፋሪ ሰለሞን ካሳ ወይም ካሴ ጋር ያደረግነው ውይይት ነው። ስለዚህ ስለ ቤተሰብ አውርተናል፣ ስለ አካባቢው ልማት አውርተናል፣ ስለ ቀበሌው እና ስለ ወረዳው ልማት አውርተናል። ስለዚህ እስከ ዛሬ ድረስ interview ባለማድረጌ የሆነ ስሜት፣ የጎደሎነት ስሜት ይሰማኝ ነበር። የሆነው ሆኖ ሰሞኑን እንግዲህ technical ነገር አጋጥሟል። ከኔ አካባቢ ነው ያጋጠመው። ቪዲዮ ነበር የሰራነው። ጥሩ ቪዲዮ ነበር የሰራነው። ቪዲዮውን save ባለማድረጌ ቪዲዮውን miss አድርጌያለሁ። ነገር ግን እንግዲህ ሁለተኛ፣ ሶስተኛ እጅግ በጣም ያገዙን ሰዎችም ነበሩ እና technically ችግሩ ያጋጠመው ከኔ ጋር ነው እና አሁን ወደ 60 ምናምነኛ ቪዲዮ ነው የሰራነው። እንግዲህ የጓጉለት ነገር ደግሞ ምንጊዜም ቢሆን ጎደሎነት ስለማይጠፋው በአውዲዮ ብቻ ነው ያደረኩት። የመልእክቱ ችግር የለበትም፣ ግን ፊት ለፊት ሲታይ ደግሞ፣ ቪዲዮ ሲሆን ደግሞ የበለጠ አሪፍ ነበር። የሆነ ሆኖ ግን የተላለፈው መልእክት እጅግ በጣም ጥሩ ነው፣ ጎደሎነት የለውም የሚል ሀሳብ አለኝ። ስለዚህ አሁን በአካባቢ በዚያ ጎጥ አካባቢ ልማትን በተመለከተ ድጋፍ ተነስቷል። በተለይም ደግሞ ቀበሌውን ደጋ ዘውላን በተመለከተ በተለይም የመንገድ ችግር በጉልህ ተነስቷል እና በዛም በተመለከተ ባኮና ላይ የተደረገው ጅማሮ በጣም ጥሩ ነገር ስለሆነ ወደዛ አካባቢም እንዲስፋፋ ጥያቄ እንደሚቀርብና እኛም መልእክት ለማስተላለፍ ሞክረናል። ስለዚህ እሱን በተመለከተ ወረዳው ምላሽ ይሰጣል ብለን እንጠብቃለን ማለት ነው። ያው የአካባቢው ልማት በተመለከተ እኛም በአቅማችን ለማገዝ ያው ቃል ገብተናል። በቀጣይ እነሱን ውጥን ነገሮች በተመለከተ ምን ደረጃ ላይ እንደደረሱ እነሱን ሀሳቦች ይዘው ሲመጡ እንግዲህ እሱን ያለው progress ለመገምገም ስለምንገናኝ እንደገና ቪዲዮ ሰርተን እናቀርባለን ብዬ አስባለሁ። ሌላውና አጀንዳ ሊሆን የሚገባው ትልቁ ቁም ነገር ደግሞ የተከበሩት የአካባቢው የተከበሩት የልማት አርበኛ ጋሼ ሞላ በቀለ ለጡረታ መብቃታቸውን ተከትሎ እኔ እንኳን ደስ አለ ብዬዋለሁ። ተደዋውለናል። ለሌሎች ሚዲያዎች ደግሞ ምክንያት እንዲሆን፣ ለሌሎች ምክንያቶች የበለጠ እንዲዘግቡትና ተሞክረው እንዲያስተላልፉ ከማድረግ ረገድ ደግሞ መነሻ እንዲሆን ልክ እንደነ ዶክተር አያና ጋር ያደረግነው ውይይት መነሻ ሆኖ አሚኮም ጭምር ዘግቦ በስፋት ተሞክሮ ሊሆን የሚችል ስራ እየሰሩ ስለሆነ መረጃዎች የበለጠ ተስተጋብተዋል። የጋሼ ሞላም ተሞክሮ እጅግ በጣም በርካታ ሽልማት ያገኟቸው ሜዳሊያዎች አሉ፣ ምስክር ወረቀቶች አሉ፣ ሰርቲፊኬቶች አሉ። ለእኔ ማለት ምንድነው እሱ ፎቶውን ልከውልኛል። የሆነው ሆኖ ከውይይቱ በኋላ የምናነሳቸው ነገሮች ስለሆኑ ቀጠሮ አለኝ። እሱ አንደኛው ደስ የሚለው ነገር ነው። ቀጠሮ ቅዳሜ ዕለት ዶክተር አያናም ጭምር አግዞ ቀጠሮ ይዘናል፣ ውይይት እናደርጋለን። አሚኮም ይህንን መነሻ አድርጎ ደግሞ የበለጠ እንደሚዘግበው ተስፋ አድርጋለሁ። ስለዚህ የሆነው ሆኖ አሁን እዛ አካባቢ የሚደረጉ interview ዎች አሉ፣ ወሳኝ ወሳኝ ጉዳዮች አሉ። ያው ሚዲያውም የተቋቋመችበት ዓላማ ለማሳካት የምታደርገው ጥረት በመልካም ሁኔታ እየሄደ ነው የሚል ነገር አለኝ። ነገር ግን እዛ አካባቢ አንዳንድ ግብአቶችን ከማሟላት ረገድ፣ interview ለማድረግ ቦታ ከማመቻቸት ረገድ፣ ያንን ነገር facilitate የሚያደርጉ ሰዎችን ከማመቻቸት ረገድ የሚቀሩ ነገሮች አሉ። እሱን በሂደት የምናየው ነገር ይሆናል። የሆነ ሆኖ ባለፉት ጊዜያት የተነሱና በመልካም ነገር ያየኋቸው ነገሮች እነዚህ ናቸው። በቅርቡ ደግሞ ክቡር የልማት አርበኛ አርአያ ሊሆን የሚችሉ የዞናችን፣ የወረዳችን፣ የዞናችን፣ የክልላችን፣ የሀገራችን አርአያ ሊሆን የሚችሉት ከጋሼ ሞላ በቀለ ጋር interview እናደርጋለን። እሱን በቅርቡ ከአንድ ሁለት ቀን በኋላ እናስተላልፋለን። በድጋሜ ግን ማሳስበው አሚኮ አሁንም እንዲሰራበት ልክ ከዚህ በፊት አንዳንድ ጉዳዮችን እንደሰራበት እንዲሰራበት እናሳስባለን። እነዚህን ነገሮች ለማንሳት ብዬ ነው። አመሰግናለሁ። ሰላም።